በኢትዮጵያ ሰብአዊ መብቶች ኮሚሽን የሕግና የፖሊሲ የስራ ክፍል ዳይሬክተር ታሪኳ ጌታቸው በመግለጫው ዙሪያ ለቪኦኤ በሰጡት ማብራሪያ በአፋጣኝ ሊፈቱ ይገባል ያሏቸውን ችግሮች ተናግረዋል።
የዘፈቀደ ህገወጥና በተለይም ተጠርጣሪዎችን የሚገኙበትን ቦታ ሳያሳውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት፣ አጠቃላይ ማህበረሰቡን ስጋት ላይ የጣለ ሁኔታ ነው። ይሄ በአስቸኳይ እንዲቆም ነው። ሁለተኛው ጥሪ ያቀረብነው የህግ የበላይነትን የሚሸረሽሩ፣ ለምሳሌ የፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸው የሆኑ ሰዎችን ከህግ አግባብ ውጪ በቁጥጥር ስር ማቆየት፣ ሰዎችን ከህግ እይታ ውጪ ማድረግ፣ ያሉበትን የተያዙበትን ቦታ ባለማሳወቅ የመሳሰሉ እርምጃዎች እነሱም በአፋጣኝ እንዲቆሙ፣ በመገናኛ ብዙኃን አማካኝነት የሚፈጸሙ የወንጀል ድርጊቶች የመገናኛ ብዙኃን አዋጁ በግልጽ ባስቀመጠው መሰረት በቀጥታ ወደ በአቃቤ ሕግ ክስ በሚከፈት ነው እንጂ የመገናኛ ብዙኃን የተከሰሱ ማናቸውም ሰዎች ሚዲያ ሰራተኞችን ጨምሮ በእስር ሊቆዩ እንደማይገባ ይነግራል። ይሄ ይከበር ነው የምንለው።
በጋዜጠኞችና በሚዲያ ሰራተኞች ላይ እየደረሰ ነው ያሉት ሌላኛው ችግር ከቅድመ ክስ እስር ጋር የተያያዘ ነው።
የተራዘመ የቅድመ ክስ እስር የሰብአዊ መብት ጥሰት ነው። ይኸውም ለምንድን ነው? ሰዎችን አንደኛ ወንጀለኝነታቸው ከመረጋገጡ በፊት እንደ ወንጀለኛ መቁጠር ነው። የመንቀሳቀስና የነጻነት መብትን የሚጋፋ ነው። በአያያዛቸውም ላይ ጥንቃቄ የጎደለው አያያዝ፣ ሰብአዊ መብቶችን ያላከበረ አያያዝ ምክንያት ለጤናችን ለሌላ ከፍተኛ ጉዳት የሚዳረጉ ከሆነ ደግሞ ይህም በተራዘመ ቅድመ ክስ እስር በተያያዘ የሚፈጸም የሚደርስ ሰብአዊ መብት ጥሰት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከግንቦት ወር 2014 ዓ.ም ጀምሮ በአዲስ አበባ፣ በአማራና በኦሮሚያ ክልል የታሰሩ ጋዜጠኞችና የሚዲያ ሰራተኞችን በተመለከተ የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ለተራዘመ የቅድመ ክስ እስር ከመዳረግ፣ ጋዜጠኞችን በስራቸው ምክንያት ከማሰር፣ ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር እንዲሁም ኢመደበኛ በሆኑ ማቆያዎች ከማሰር ሊታቀቡ እንደሚገባ በተደጋጋሚ ማሳሰቡን ይገልጻል። በተመሳሳይ መልኩ በትግራይ ክልል ጋዜጠኞች ምስግና ስዩም፣ ተሾመ ጠማለው፣ ኃይለ ሚካኤል ገሰሰና ሐበን ሐለፎምን ጨምሮ 15 የሚዲያ ሰራተኞች ከተገባደደው የግንቦት ወር 2014 ዓ.ም አጋማሽ ጀምሮ ተይዘው እንደሚገኙ ታውቋል ይላል። የትግራይ ቴሌቪዥን ባልደረቦች የሆኑ አምስት ጋዜጠኞች መታሰራቸውን ከአንድ ወር በፊት የአሜሪካ ድምፅ ዘግቦ እንደነበር ይታወሳል። ጋዜጠኞቹ ከጠላት ጋር ተባብረዋል በሚል መታሰራቸውን ከቤተሰቦቻቸውና ከጠበቃ ያገኘነው መረጃ ያሳያል። የመቀለ ከተማ ጽሕፈት ቤት በሰጠው ቃል የታሰሩት በጋዜጠኝነት ሙያቸው ምክንያት ሳይሆን ከሙያው ውጭ በወንጀል ተጠርጥረው ነው ብለዋል። ኢሰመኮ ዛሬ ባወጣው መግለጫ በመገናኛ ብዙኃን አዋጅ ቁጥር 1238 2013 መሰረት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ እንዳለበት በማስታወስ በሚዲያ ሰራተኞች ላይ የተጀመሩ የሕግ ሂደቶች በዚሁ መሰረት እንዲተገበሩ ጥሪ ማቅረቡንም አስታውሷል። በማናቸውም ጊዜ የተያዙና በእስር ላይ የሚገኙ ሰዎች አያያዝ የሰብአዊ መብቶችን ያከበረ ሊሆን እንደሚገባና በክልልም ሆነ በፌዴራል የጸጥታ አካላት የተያዙ ሰዎች የሚገኙበትን ቦታ የማሳወቅ፣ የሕግ አማካሪና የቤተሰብ ጥየቃን መብት የማክበር እንዲሁም በአፋጣኝ ፍርድ ቤት የማቅረብ መብቶችን ሊያከብሩ እንደሚገባ ኮሚሽኑ በመግለጫው አሳስቧል። በአማራ ክልል ከግንቦት ወር 2014 ዓ.ም ጀምሮ የሚገኙበት ቦታ ሳይገለጽ ፍርድ ቤት ሳይቀርቡ በአብዛኛው ኢመደበኛ በሆኑና ከመኖሪያ አካባቢያቸው በራቀ ቦታ ለብዙ ሳምንታት ተይዘው የቆዩ በርካታ ሰዎች እንደነበሩ መግለጫው አውስተዋል። እነዚህ ሰዎች በባህር ዳር ወደሚገኙ ማቆያ ቦታዎች መዛወራቸውንና ከእነዚህ መካከል ፍርድ ቤት እንዲቀርቡ የተደረጉ እንደነበሩ ኮሚሽኑ መመልከቱን ጠቅሷል። ኢሰመኮ የሚዲያ ሰራተኞችን የፍርድ ቤት ሂደት መከታተልን ጨምሮ ሁሉንም በእስር ላይ የሚገኙ ሰዎችን ጉዳይ ክትትል እያደረገ ነው የሚለው መግለጫው የተወሰኑ ጉዳዮች በፍርድ ቤት የዋስትና መብት የተጠበቀላቸውን ተጠርጣሪዎች ይግባኝ ተጠይቋል ወይም ለሌላ የወንጀል ምርመራ ተጨማሪ ጊዜ አስፈልጓል በሚል ምክንያት ታሳሪዎቹን በቁጥጥር ስር በማቆየት ህገወጥ እስር እየተፈጸመ መሆኑን ተመልክቷል። በአዲስ አበባ ጋዜጠኛ ያየሰው ሽመልስ ሰኔ 21 2014 ሲቪል በለበሱ ሰዎች ከተወሰደ በኋላ የጸጥታ ኃይሎች ያለበትን ቦታ ያለመግለጻቸው ኮሚሽኑ በከፍተኛ ሁኔታ የሚያሳስበው እንደሆነ አመልክቷል።
እነዚህን እስሮች በተመለከተ በመግለጫው የተጠቀሱት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የዘፈቀደ ህገወጥና ተጠርጣሪዎች የሚገኙበትን ቦታ ሳያሳውቁ የሚደረጉ እስሮች ሰዎችን ለከፍተኛ ስጋት፣ ቤተሰቦችን ለጭንቀት የዳረገ እንደሆነ ተናግረዋል። በፍርድ ቤት ትዕዛዝ በዋስ እንዲፈቱ መብታቸው የተጠበቀላቸውን ተጠርጣሪዎች ከህግ አግባብ ውጪ በቁጥጥር ስር ማቆየት የህግ የበላይነትን በከፍተኛ ሁኔታ የሚሸረሽር እንደሆነም ዶክተር ዳንኤል ገልጸዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።